በጭራሽ መጎብኘት የሌለባችሁ ሰው የማይኖርባቸው ከተማዎች። አንድን ከተማ ጥሩ ከተማ ከሚያስብሉ ነገሮች አንዱ በውስጡ የሚኖሩት ሰዎች ሲሆኑ፣ እነዚህ ከዚህ በታች የምነግራችሁ ቦታዎች ግን ማንም ሰው የማይኖርባቸውና የተረሱ ከተሞች ሲሆኑ፣ እነዚህ ውብ የነበሩ ከተማዎች ለምንና እንዴት እንዲህ ሊሆኑ እንደቻሉ ከነ ምክንያታቸው ልንነግራችሁ ነውና አብራችሁን ቆዩ። ይህን ቪዲዮ like እንዲሁም ደግሞ ይህን channel subscribe በማድረግ እንድትጀምሩት እየነገርኩ ወደ ቪዲዮ ላምራ። ዘጠነኛ፣ ኮልማንስኮፕ ናሚቢያ። ከ19ኛው ክፍለ ዘመን በፊት በኮልማንስኮፕ ዘመን ምንም ነገር የማይኖርባት እቺ ከተማ እንደ አውሮፓውያኑ አቆጣጠር በ1908 በከተማዋ diamond መገኘቱን ተከትሎ በርካታ ሰዎች ወደ ስፍራው በመጉረፍ የራሳቸውን መኖሪያ ህንፃዎች፣ ቲያትር ቤቶችና የተለያዩ የ diamond ኢንዱስትሪዎችን ማስፋፋት የጀመሩ ሲሆን፣ ከተማዋም ቀስ በቀስ የ diamond ሀብቷ ተመናምኖ ዜሮ ሲደርስ የከተማው ነዋሪም እንዲሁ ቀስ በቀስ እየተመናመነ ሄዶ ዓይንሽን ላፈር ስላሏት አሁን ላይ ባዶዋን ቀርታለች። ነገር ግን በማንኛውም ሰዓት ከተማዋን መጎብኘት የሚቻል ሲሆን ቤቶቹም በንፋሳማ አሸዋ ተሸፍነው ጭር ያለች ከተማ ሆናለች። ስምንተኛ፣ ሞንሴራት። ሞንሴራት በካሪቢያን የምትገኘው ውብ ደሴት ናት። ከዚች ደሴት በቅርብ ርቀት ደግሞ ፕሊመስ የተሰኘች አነስተኛ ከተማ ትገኛለች። በ90ዎቹ መጀመሪያ 4000 የሚጠጉ ነዋሪዎች የሚኖሩባት ሲሆን እንደ አውሮፓውያን አቆጣጠር በ1995 ዓ.ም. ግን የከተማ ነዋሪዎች በጠቅላላ ከተማውን ለቀው እንዲወጡ ትዕዛዝ ተላለፈ። ለዚህም ምክንያት የሆነው ደግሞ በከተማዋ አቅራቢያ ባለ የእሳተ ገሞራ ፍንዳታ ስጋት ስለነበር ሲሆን የከተማዋ ነዋሪዎች ለቀው በወጡ በጥቂት ጊዜያት ውስጥ እንደተባለውም የእሳተ ገሞራው ፈንድቶ ቀላል የሚባል ጉዳት ቢያደርስም ከ2 ዓመታት በኋላ በ1997 ግን እሳተ ገሞራው ሙሉ በሙሉ በመፈንዳት ከተማዋን ወደ ዶግ አመድ ቀይሯታል። እስካሁንም ድረስ የእሳተ ገሞራው ፍንዳታ ስጋት እንዳለ ሲሆን በዚህም የተነሳ ቱሪስቶች በጭራሽ ወደዚች ከተማ መምጣት እንደሌለባቸው ያስጠነቅቃሉ። ነገር ግን በመርከብ ከሩቅ ያለውን የከተማዋን እይታ መቃኘት ይቻላል። አንዳንድ ሰዎች ግን ተደብቀው የከተማዋን ገጽታ በካሜራ ሌንሶቻቸው ማስቀረት ችለዋል። እንዲህ ያለችው ከተማ በዚህ መልኩ ባዶዋን መቅረቷ ትንሽ አሳዛኝ ቢሆንም እሳተ ገሞራ በቅርብ ባለበት ቦታ ከተማ መገንባት በፍጹም እንደማይገባ ግን ማስተማሪያ ነው። ሰባተኛ፣ ሃሽማ ደሴት ጃፓን። እቺ ከተማ በደሴት ላይ የተገነባች ሲሆን ጊዜውም በ1970ዎቹ ጃፓን ኢኮኖሚያን በመገንባት ላይ በነበረችበት ጊዜ ነበር። ይህንንም የምታደርግበት አንዱ መንገድ የድንጋይ ከሰልን በማውጣትና ጥቅም ላይ በማዋል ሲሆን በድንጋይ ከሰል ሀብቷ ደግሞ ታዋቂ የነበረችው ይህችው የአሽማ ደሴት ነበረች። ከ5000 በላይ የሚጠጉ ሰዎች ይኖሩባት የነበረ ሲሆን ሁሉም ሊባል በሚችል ደረጃ የድንጋይ ከሰል በማውጣት ነበር የሚተዳደሩት። ነገር ግን በጊዜ ሂደት ጃፓን ዘመናዊ የኢኮኖሚ ዘርፎችን መከተል ስትጀምር የዚች ደሴት አስፈላጊነት በዛው ልክ ቀነሰ። ነዋሪዎቹም ቀስ በቀስ በመርከብ ከደሴቲቱ ለቀው መውጣት ጀመሩ። በ1970 ሙሉ በሙሉ የከተማዋ ነዋሪዎች ለቀው ወጡ። ነገር ግን እስካሁንም ድረስ የተገነቡት ህንፃዎች እንዳሉ ሲሆኑ ጃፓን ለጎብኚዎች ክፍት ብታረግም አንዳንድ የከተማዋን ክፍሎች ግን በአስጎብኚ ብቻ ነው ማየት የሚቻለው። ከተማዋ መጥፎ የጀርባ ታሪክ እንዳላትም ይነገራል። በሁለተኛው የዓለም ጦርነት ወቅት በጦርነቱ የተያዙ ሰዎች እንደ ቅጣት ቀንም ሙሉ ወደ ደሴቱ በመምጣት የድንጋይ ከሰል እየቆፈሩ እንዲውሉ ይገደዱ ነበር። ስድስተኛ፣ Ghost Cities ወይንም ደግሞ የመንፈስ ከተሞች ቻይና። በቻይና በአስገራሚ መልኩ ማንም የማይኖርባቸው ወደ 50 የሚጠጉ ከተሞች ያሉ ሲሆን ምንም እንኳን ከተሞቹ በሚያማምር ዲዛይን የተገነቡ ቅንጡ ህንፃዎች የተሞሉና ሚሊዮኖች በውስጣቸው እንዲኖርባቸው ተብሎ ቢገነቡም ወደ እነዚህ ቦታዎች ግን ለመኖርም ሆነ ለመስራት ዝር የሚል ሰው ግን የለም። የሚገርመው ደግሞ እንደነዚህ አይነት ከተሞች አሁን ድረስ ግንባታቸው አለመቋረጡ ሲሆን ለዚህ ምክንያቱ ደግሞ አሜሪካን በሚያሰጋ ደረጃ የቻይና ኢኮኖሚ በፍጥነት ያሳድጋል ተብሎ ስለሚታሰብ ሲሆን መንግስት ተጨማሪ ህንፃዎችን በመገንባት ኢኮኖሚውን ይበልጥ ለማነቃቃት በማሰብ ነው። አሁን ላይም ቻይና 70 ሚሊዮን የሚጠጉ ሰው የማይኖሩባቸው አፓርታማ እንዳላቸው የሚነገር ሲሆን ነገር ግን ወደዚህ ስፍራ ሄዶ ለመኖር መሞከር እጅግ ከባድ እንደሆነ አንዳንዶች ይናገራሉ።
ለዚህም እንደ ምክንያት የሚጠቀሰው ደግሞ ህንፃዎቹ ሙሉ ለሙሉ ተመሳሳይ ዲዛይን ስላላቸው ለመለየት አዳጋች በመሆኑ ነው። ሌላው ደግሞ አያደርገውና መጥፎ አጋጣሚ ቢፈጠር በአቅራቢያ ማንም የሚረዳ ሰውም ሆነ ፖሊስ አለመኖሩ ከተማውን ባዶና ጭር ያለ አስፈሪ በሆኑ ህንፃዎች የተሞላ ከተማ አድርጎታል። አምስተኛ፣ ፎርላንዲያ ብራዚል። በዓለም ላይ እጅግ ተጽዕኖ ፈጣሪ ናቸው ከሚባል ድርጅቶች አንዱ የፎርድ መኪና አምራች ድርጅት ነው። ታዲያ በ1930ዎቹ ባለቤቶቹ ሄንሪ ፎርድ ለድርጅቱ የሚሆን አንድ ከተማ ለመገንባት ወሰነ። ቦታውንም በብራዚል አማዞን ጫካ አቅራቢያ ሰው በማይኖርበት አካባቢ በማድረግ ለሰራተኞቹ ቤቶቹን ገነባ። ከተማዋንም ፎርድላንዲያ የሚል ስያሜ ሰጣት። ሀሳቡ የነበረው በስፍራው ያለውን የተፈጥሮ ሀብት በመጠቀም በአሜሪካ ለሚገኘው የመኪና ማምረቻ ድርጅቶቹ ግብአት ለመላክ ነበር። ነገር ግን ፎርድ ካሰበው በላይ ስፍራው እጅግ አደገኛና ለሕይወት አስጊ ሁኔታዎች ያሉበት ሲሆኑ በ1934 ከተማዋ ሙሉ በሙሉ ባዶ ሆናለች። ነገር ግን እስካሁንም ድረስ ለሰራተኞቹ የተገነቡ አንዳንድ ከመፈራረስና ከመበስበስ የተረፉ ቤቶች በስፍራው ይገኛሉ። አራተኛ፣ ፕሪፒያት ዩክሬን። እንደ አውሮፓውያኑ አቆጣጠር ኤፕሪል 26 1968 በፕሪፒያት ነበር የኒኩሌር ጣቢያ ውስጥ ያልታሰበ የኒኩሌር ፍንዳታ የተከሰተው። በከተማዋ ይኖሩ የነበሩ 50 ሺህ የሚጠጉ ነዋሪዎችም እቃቸውን የመያዝ እድል እንኳን ሳያገኙ ከተማዋ ሙሉ በሙሉ ለቀው ወጡ። ከተማዋ ግዙፍ የሶቪየት ከተማ የነበረች ሲሆን ጥሩ ጥሩ አፓርታማዎች፣ ለም መሬት እንዲሁም ደግሞ ኢንዱስትሪዎች ነበሩባት። ይህም ማለት በርካታ የኢንዱስትሪው ሰራተኞች ስራቸውን እንዲያጡ ሆነዋል ማለት ነው። በአሁኑ ሰዓትም ስፍራው የተበከለ በመሆኑና በጤና ላይ በሚያደርሰው ጉዳት የተነሳ ማንም ሰው አይኖርበትም። የዘርፉ ባለሙያዎች እንደሚሉት ከሆነ የኒኩሌር ማበልጸጊያው ከኒኩሌር ጨረርና ኬሚካሎች ሙሉ ለሙሉ ነፃ የሚሆነው ከ20 ሺህ ዓመታት በኋላ ሲሆን ፕሪፒያትን ጨምሮ በአቅራቢያው ያሉ አካባቢዎች ደግሞ ከ3000 ዓመታት በኋላ ዳግም ወደ መኖሪያነት እንደሚመለሱ ይገልጻሉ። ማን ያውቃል፣ እስከዛ የሰው ልጅ በማርስ መኖርን ጨምሮ በርካታ ሌሎች አማራጮችን ይፈጥር ይሆናል። ሶስተኛ፣ ቦዲ ካሊፎርኒያ። በአሁኑ ጊዜ ካሊፎርኒያ በፀሐያማ የባህር ዳርቻዎቿ የምትታወቅ ቢሆንም በ1800 መጨረሻ ካሊፎርኒያ በወርቅ ሀብቷ እጅግ ታዋቂ ነበረች። በተለይም ቦዲ የተሰኘችው ስፍራ ከመንገዶቹ ስር ሳይቀር ወርቅ ይገኝባት ነበር። በዚህም የተነሳ በሺዎች የሚቆጠሩ ወርቅ ቆፋሪዎችና የወርቅ ማምረቻ ፋብሪካዎች ውስጥ የሚሰሩ ሰራተኞች ይኖሩባት ነበር። ታዲያ ቀስ በቀስ የወርቅ ማዕድኑ እያለቀ በመሄዱ በ1992 በከተማዋ ሳይዘጋ የቀረው ፖስታ ቤቱ ብቻ ነበር። በዓመቱ መጨረሻ እርሱም ተዘግቷል። በተረፈ ሁሉም ነዋሪ ከተማዋን ለቆ በመውጣት ባዶ አድርጓታል። ከተማዋ አሁንም ለጉብኝት ክፍት ስትሆን የተለያዩ ከስፍራው ጋር የሚሄዱ የፊልም ቀረጻዎች እንዲሁ ይካሄዱባታል። ሁለተኛ፣ ቫሮሻ ሳይፕረስ። በ1970ዎቹ ቫሮሻ የሚሊዮነሮች መኖሪያ እንዲሁም ታዋቂ ሰዎች ለመዝናኛነትና ለመጎብኘት የሚመርጧት ቅንጡ ሆቴሎችና መኪናዎች የማይጠፉባት ከተማ ነበረች። ነገር ግን ሳይፕረስ በቱርክ መወረሯን ተከትሎ በ August 1974 ይህ ሁሉ ተቀየረ። 50 ሺህ የሚቆጠሩ ነዋሪዎች በጊዜያዊነት ንብረታቸውን ሁሉ ባለበት ትተው ጦርነቱ ሲያልቅ እንመለሳለን በሚል ተስፋ ከተማዋን ለቀው ተሰደዱ። ነገር ግን እስከ ቅርብ ጊዜ ድረስ በከተማዋ ላይ የጦርነት ድባብ በመኖሩ የቀድሞቹ ነዋሪዎች ዳግም ለመመለስ አልደፈሩም። አሁን ላይም ዳግም ከተማዋን ወደ ቀድሞ ይዞታዋ ለመመለስ 12 ቢሊዮን ዶላር የሚጠጋ ገንዘብ ይጠይቃል። አንደኛ፣ ኖርዝ ብራዘር ደሴት ኒውዮርክ። በ1800ዎቹ ይህ በኒውዮርክ ከተማ የሚገኝ ደሴት ታማሚዎችን ለይቶ ለማቆያነት ያገለግል እንደነበር ይነገራል። ነገር ግን በ1960ዎቹ ሙሉ ለሙሉ ስፍራው ከአገልግሎት ውጭ ሆኗል። በአሁኑ ሰዓትም ዛፎችና እጽዋት ደሴቲቱን ተቆጣጥረዋት ይገኛሉ። ነገር ግን የኒውዮርክ ከተማ አስተዳደር ወደዚህ ስፍራ መሄድን ሙሉ ለሙሉ ክልክል አድርጓል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ይሄን ቪዲዮ like፣ ይሄን ቻናል ደግሞ subscribe እንድታደርጉ እየጠየቅኳችሁ የዛሬውን ቪዲዮ አበቃው። ይመቻችሁ።